የከሳችሁ በአንተ የተነሳ ማለት ነው። በአንተ የተነሳ ይሄ ነገር ደግሞ በአንተ የተነሳ ነው እንደዚህ ሆነው ማለት ነው። አሁኑኑ ማለት ነው። አሁኑኑ እግሯ ስር ወድቀህ ይቅርታ ጠይቃትና ተመለስ፣ የምትመለስ ከሆነ። ያለበለዚያ ደግሞ አጠገቧ እንዳትደርስ ከኛ ጋር ነው የምትጣለው። ጸብ ከኛ ጋር ነው የሚሆነው፣ ከኛ ጋር ማለት ነው።
ብሩክ ካንተ ይሄን አልጠብቅም፣ እንደ ታላቅነት ነው የምነግርህ። እና አሁንም እየሄድን ያለ ነው ሀብትሽ ጋር እንደ ሽምግልና ነው። ሀብትሽ ጋር ሄደን ነገሮችን ለማስተካከል ነው። ምክንያቱም እሱ እያለ አንተን ጋር ማውራቱም አንተን እንትን ማለቱም ስልክ አታነሳም ሲጀመር። ማንች ደግሞ ያቺ ሜካፕ የተቀባች ምናምን
እኔ እንጃ ማን ዱቄት ምናምን ተቀባብታ ነበር።
በጣም ተሳቃ ነው ያለችው በዚህ ሰዓት። አንተ ከስታለች። ትላንት በጣም ነው ያሳዘነች።
እኔ በጣም ያሳዘነች።
እና ሀይሚ እንደዚህ ከስታ አይቻት አላውቅም። የሆነ በጣም ግን ፊቷ ላይ ፈገግታ እያሳየች ውስጧ ላይ በጣም
የሆነ ብሩኬ፣ ወይኔ ብሩኬ በጣም እያሰቃያት ነው በእናትህ። ጭራሽ ኧረ በእናትህ ከሰውነቱ ራሱ ወጥታለች እኮ በሱ የተነሳ። የት ነው ያለው? ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልን። እኛ ደህና ነን፣ ሁላችንም ደህና ነን። ቤተሰቦች ያው ዛሬም ተከስተናል በሌላ ቪዲዮ ሳይሆን ያው በተመሳሳይ ቪዲዮ ነው። በሌላም ቪዲዮም ሊሆን ይችላል ግን እና በጣም ዛሬ ደብሮናል። ብቻ መጀመሪያ ሳምሪም ድንገት ነው የመጣችው፣ ቤተክርስቲያን ነበረች፣ ድንገት አግኝተናት ነው። ካልሰራን ብለናት ይሄ ነገር ካልሰራ ነው በጣም እየባሰ ይሄዳል ብለን አስበንበት ነው የሰራነው ቤተሰቦች። እና ሰላም ይበሏችሁና ከዛ ወደ ጉዳያችን እንሄዳለን።
እሺ ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። ያ ቡቼ እንደነገራችሁ ሲደውሉልኝ በቃ በዚሁ ነው የመጣሁት። ቤት ራሱ አልገባም፣ ያው ልብሴን አልቀየርኩም ሁላ ማለት ነው። እና እንዴት ናችሁ? እና አሁንም ደግመን መተናል ባየነው ቪዲዮ ምናምን እሱን እናወራበታለን። ቤተሰብን ሰላም በላችሁ።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? የኛ ቤተሰቦች እኛ በጣም ደህና ነን። ድጋሚ መተናል። ትናንትና የሆነ በጣም የሚደብር የሆነ አይነት ቪዲዮ አይተናል። በጣም የሚያሳፍር የሆነ የወረደ በብሩኬ case አይደለም፣ በብሩኬ case በጣም ነው የደበረን ቡቼ።
እና ምንድነው በቃ ማለት ይሄ ልጅ ሊታረም አልቻለም። በቃ ማለት ትላንት በለቀቅነው ቪዲዮ ቢያንስ አይቶት ይስተካከላል ብለን ብናይ ምንም ሊስተካከል አልቻለም። ልጅቷን እያስቀየማት ነው። የምር ሀይሚን በጣም እያስቀየማት ነው። ብሎ ብሎ ማለት የተናገርናት ልጅ ይዞ መጥቶ ምናምን አደባባይ ላይ እንደዚህ ከእሷ ጋር ሰጣ ገባ ውስጥ መግባት ማለት በጣም የወረደ ነገር ነው። ብሩክ ካንተ ማለት አይጠበቅም፣ ግን አሁን እየተጠበቀ ነው ካንተ ይሄ ነገር በጣም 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 የምር ስነ ስርዓትን ብትይዝ ጥሩ ነው። በቃ ይደብራል። የሰፈራችን ልጅ እናከብረሃለን፣ ግን ሴት ልጅ ደግሞ ስትነካኝ ይደብረናል። የምር ሴት ልጅ መነካት የለባትም። ፈለከ የሰፈራችን ልጅ ብትሆን እንደዚህ አይነት አስነዋሪ ነገር መስራት የለብህም። አንተ ቢያንስ እኮ አንተ ቢያንስ ብዙ ነገር ሰርታችኋል አይደል? ጭራሽ በሌላ ሴት አንተ እሷን ትቀይራታለህ እንዴ? ሀሚ ደግሞ የምትቀየር ልጅ አለች። በጣም የምትወደድ ብዙ audience ያላት ብዙ ሰው የሚወዳት ሰው ነች። ማንም ሰው አይነካትም እሷ ማለት ነው። ስለዚህ እንደዚህ አይነት ነገር ማድረግ አልነበረብን ብሩክ። የምር በጣም ነው የደበረ። ወይኔ ለምንድን ነው አንተ እንደ እሷ ላይ እንደዚህ አይነት ነገር የምታደርገው? ትልቅ ሰው አይደለ እንዴ? ምንድን ነው ይሄ? እኮ መባለግ ነው። በጣም እየባለክ ነው የምር ብሩክ። አትባልጋ እንደዚህ። ትልቅ ሰው አይደለ እንዴ? ከአንተ ምንድን ነው የሚማሩት ሌሎች ሰዎች? ወይኔ ድጋሚ ወደ ኋላ ትመለሳለህ። ሀይሚን ማስቀየም አልነበረብህም። አዲስ ለመጣች ሴት ብለህ እንደዚህ አይነት ጭራሽ እንድትናገራት ምናምን ማድረግ በጣም አስነዋሪ ነገር ነው። በጣም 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 ማለት ነው። የምር እየተበላሸ ነው ብሩኬ፣ እየተበላሸ ነው። ቀይ መስመር ላይ ነው ያለው። ቀይ መስመር ላይ ነው ያለው ብሩኬ። የምር ብትረጋጋ አሪፍ ነው። እንወዳለን፣ እናከብራለን። የሰፈራችን ልጅ ነህ፣ ብዙ ነገር አብረን አሳልፈናል። ግን ሴት ልጅን ደግሞ እንደዚህ ስታደርግ ይደብረናል፣ ይደብረናል። የምር ስለምናውቀው ብቻ እንትን መሸፋፈን አንፈልግም፣ ግን በቃ እኛ ይደብረናል።
አዎ እንግዲህ ብዙም ቡቼ ብሎታል። በጣም ይደብራል። የኔ ቆንጆ ሀይሚዬ ሴትነትሽ ነው እያሳየሻት ያለሽው። አይታችሁታል። ሰላም ራሱ ስትላት እንደዚህ ምናምን እና በጣም ይገርማል እውነት። ደግሞ ብሩኬ ምን ሆነክ ነው ግን? እኔ አሁን እያስቀየመኝ ነው፣ የምር እያስቀየመኝ ነው። ትናንት እንደውም ይመለሳል ብለን ነበር፣ በዛ ቪዲዮ በሰራንበት ቪዲዮ ይመለሳል ብለን ነው እንደዚህ የሆነ ነገር ምናምን። የኔ ሴት ሀይሚዬ፣ የኔ ቆንጆ አንቺ እኮ ሴት ነሽ፣ ሴትነትሽን ነው ያሳየሻት። ዝም በያት። ኬትም ደግሞ እዛ ለመጣች ሴትና ብቻ እኔ ምን እንደምላት ራሱ አላውቅም። መናገር ራሱ ቃላት ያጥረኛል። ላንቺ ማናት አዲስ ለመጣችዋ ማለት ነው።
ስሟ ራሱን ያላውቅም ማን ነች፣ ከየት እንዳመጣት ራሱ ነው ግራ።
ብሩኬ እስቲ ቢነግረን ራሱ ደስ ይለናል፣ ኬት እንዳገኛት ብቻ ግራ ነው የሚገባው። ሀይሚዬ አይዞሽ ያልፋል። እቺ ይሄ ቀን ያልፋል፣ አይዞሽ። ብሩኬም ደግሞ ወደ ራስ ተመለስ እባክህን፣ እየለመንክ ነው። እህትክ ወንድሞች ሁላችንም እየለመንክ ነው እና ልመናችንን ደግሞ ስማን ብሩኬ፣ አይመስልህም? ሀይሚዬ ደግሞ አይዞሽ፣ ሁሌም ከጎንሽ ነን። እሺ ጠንካራ ሁኝልን።
አዎ እንደተባለው አዎ መጀመሪያ እኔም መስሎኝ ነበር።
Prank መስሎኝ ነበር ሲጀመር።
ትናንትና ቪዲዮ አዎ እንደዛ መስሎኝ ነበር።
ብሩኬ ግን በቃ ማለት በጣም እኔ በጣም እየወረድክብኝ ነው ብሩኬ፣ በጣም
እያመረረው ነው በጣም
እውነት እያመረርክ ከሆነ በጣም እየወረድክ ነው፣ በጣም እየወረድክብኝ ነው። እኔ በተለይ በቃ በዚህ ልክ ታስባለህ ብዬ አላስብም ነበር። Gentle ሰው ነበር የምትመስለኝ እና ሀይሚ ግን ደግሞ ሀይሚ አይዞሽ አንቺ ብቻ በርታ በይ፣ ሁሉም ያልፋል ለማለት ያን ነው። ያው ሁሉም ነገር እንግዲህ ያለውን ነገር ያው ብቻ ለመግለጽ እና ግን በጣም ብሩኬ በጣም ነው የምትደብረው። ማለት እኔ ደብረኸኛል። እኔ እንደራሴ በቃ ብሩክ በጣም የምታናድድ ሰው ነህ። በጣም በጣም ይሄን ካንተ አንጠብቅም ነበር።
ደግሞ እያስከፋ ነው በጣም።
አዎ የትላንትናው ቪዲዮ በጣም ነው የሚያናድድ።
ጭራሽ እሷ እንደዚህ ያቀፋት ምናምን የኔ ሀይሚ የኔ ቆንጆ እግዚአብሔር
አመዳ
እንዴ እኔ በጣም የተናደድኩት በቃ ሳየው ምናምን
ያለው ነገር እንንገረው አላወቀም ነበር እሱም አልሰማም። ብቻ ይደነግጣል ስለ ብሩኬ።
ስራ ነበረ ሰሞኑን፣ አዎ።
ስራ ነበረ። በጣም ነው እንትን የሚለው እንደ ውለትና ያለበት። ከዛ አብረን እስቲ የምናደርገውን ነገር እናደርጋለን።
እና ብሩኬ እባክህን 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 እንደዚህ ያረ
የሆነ አማኑኤል Hello hello hello፣ አይሰማም? እዩ የት ነህ? የት ነህ? በእናትህ አንዴ ቶሎ ና። የት ነህ? የት ነህ? የት ነህ? የት ነህ ያለው? በእናትህ የሆነ አዲስ ጉዳይ አለ። በጣም በጣም አሳሳቢ ጉዳይ ማለት ነው። የት ነው ያለው? ከስራ መጥተህ እሺ፣ የት? እኛ ኧረ በእናትህ የሆነ ነገር ተፈጥሯል። በሀይሚ ጉዳይ የሆነ ነገር ተፈጥሯል። ኧረ በእናትህ የሆነ ብሩኬ፣ ወይኔ ብሩኬ በጣም እያሰቃያት ነው። በእናትህ ጭራሽ ኧረ በእናትህ ከሰውነቱ ራሱ ወጥታለች እኮ በሱ የተነሳ። የት ነው ያለው? አንዴ ና፣ የሆነ ቪዲዮ እየሰራ ነው። ና አንዴ ሴራና ና ሴራና ሴራና ና። እና ቤተሰቦች ያው ዩኤልም እየመጣ ነው። በዛ ነገር አንዳንድ ነገር እናወራለን። በጣም የምር ግን አይታታል እንትኗ በጣም እየተጨነቀች እንደሆነ የሆነ ሰውነቷ ምናምን በጣም ነው የምር። እንዴት መንከባከብ ሲኖርብህ እንደዚህ አይነት የተባረከች ሴትን ተንከባክቦ ማኖር ሲገባ ብሩኬ በእንደዚህ አይነት መንገድ ግን እሷን
በጣም
አራት አድክማል
ማድረግ አልነበረብም። ከአንተ አይጠበቅም። የምር በጣም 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 ነው የሚደብረው። እሷን አክብረ ተንከባክበ እንትን ማለት ሲገባ ሌላ ሴት መደረብ እሷ ላይ ማለት እኔ ነውር ነው፣
ሀይሚ ላይ
ነውር ነው፣ ነውር ነው። የምር እኔ በጣም ነው የደበረኝ። በጣም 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 በጣም። አያ እንዴት ነሽ?
ምንድን ነው?
ደህና ነህ? አለሁልህ።
ያው እኛ ነገር ታውቃለህ፣ የሆነ ነገር እንትን ስናይ አናልፍማ ታውቃለህ፣ የኛ family።
ሰላም family እንዴት ናችሁ? አይቼዋለሁ እኮ በእናትህ ቪዲዮን አየሁት ታውቃለህ። በጣም የሚደብር ቪዲዮ ነው ያየሁት። በጣም ደብሮኛል። ማለት ልጅቷ በጣም ተሳቃ ነው ያለችው በዚህ ሰዓት። አንተ ከስታለች ትላንት በጣም ነው ያሳዘነች።
እኔ በጣም ያሳዘነች።
እና ሀይሚ እንደዚህ ከስታ አይቻት አላውቅም። የሆነ በጣም ግን ፊቷ ላይ ፈገግታ እያሳየች ውስጧ ላይ በጣም እየተጎዳች ያለችበት ጉዳይ
በጣም ጥንካሬዋን ነው እያሳየች ያለችው።
አዎ። እና እሱ ሊረዳት አልቻለም መሰለኝ። እኔ እንጃ በጣም እየተጎዳች ነው ውስጧ ላይ። እና እህት አለን ያው ብሩኬ ደግሞ የሰፈራችን ልጅ ነው። ግን ቢሆንም የሰፈራችን ልጅ ጥፋት ሲያጠፋ እኛ መልሰህ ታላላቆቹ ነን መመለስ አለብን ሳምሪ። እና ምን ላደርግ እንዳሰብኩ ታውቃለህ? ወንድሙ እዚህ ነው ያለው። ወንድሙ ጋር ሄደን እናናግረው። ማለት እነዛ ሰው ሀገር ስለሆኑ ያው ትልቅ ሰው በሌለበት መካሪም የለም ምንም የለም። ወንድሙ ጋር እንሂድ፣ ወንድሙን እናግኘው፣ እናውራው ወንድምየውን። ከዛ ሀብ እንትን ማለት ነው አውርተነው ከዛ በኋላ ትክክል እንዳልሆነ ሊናገረው ይገባል።
ይመልሰው
ምናልባት ከመለሰው
ይመልሰዋል ብዬ አስባለሁ።
አዎ ለምን ታላቁ ነው ምክርም አብ ደግሞ ጥሩ ልጅ ነው። እኔ ብሩኬም ጥሩ ልጅ ነበር። ምን እንደነካ ቡታጀራ ለምን አይመጡም? ቡታጀራ ቢመጡ እኮ ይሻላል። እኔ አዲስ አበባ ሰይጣን ገብቶባቸው ይሁን አላውቅም።
የሚባለው ልጅ ከሄደ በኋላ ነው አንዴ
ደግሞ የምር እንደዚህ ያለ ነገር እኮ የተፈጠረው ፍጹም በእርግጥ ጥፋት እንዳላጠፋ ነው አብዛኛው comment ላይ ግን የዚህ ሁሉ መንስኤ እኮ እሱ እዛ ስለሄደ ነው። እሱ አዲስ አበባ ስለሄደ እኮ ነው ሁሉ።
ያው ስለ ትምህርት ነው የሄደው። ታዲያ ምን ማድረግ ይቻላል?
በጣም
ግን አጋጣሚዎች እንደዚህ ናቸው፣ ያገናኛሉ ሰውን። ግን አጋጣሚዎች እንደዚህ ያገናኛሉ።
እኛውን እንደ ትላንቱ እንዲህ ልንዘክርህ ምናምን ወይ ደግሞ እንትን ልንልህ አይደለም። ተው እንደዚህ አታርግ ተንከባከባት ልንልህ ምናምን ነገር ሳይሆን በቃ ክብርህን ጠብቅ። በቃ ይደብራል የምር።
ኧረ ታሳዝናለች።
የምር በቃ ሴት ልጅን አታሰቃይ እንደዚህ። ስለወደደች ነው እንዴ?
ነይ በቃ ወይ እሷ ትምጣ እዚህ።
ሀይሚ።
አዎ ትምጣ፣ ቤተሰቦቿ ጋር ትምጣ።
ወይ ደግሞ እንትን ማትሆን ከሆነ እንደዚህ አትበል፣ አትወላውልባት። ወይ ከእሷ ጋር ይሁን ወይ ከእሷ ጋር አትሁን። ግራ እየገባት ነው እኮ እሷ። በመሀል ትጨንቃለች። የምር ብሩኬ፣ እኔ በጣም ነው የደበረኝ።
ጭራሽ እኮ ሊያስተዋውቃት ነው ብላ አይደለ ይዟት የሄደው።
እና ታዲያ
ማነች ደግሞ ያቺ?
እኛ ኪስ
እኔ እንጃ ማን የሆነ
ምን ሜካፕ የተቀባች ምናምን?
እንዴ ምናምን እያለች
ዱቄት ምናምን ተቀባብታ ነበር።
ምንድነው ዱቄት ተቀብታ ምናምን?
ወይ አታምር ወይ አታፍር።
ደግሞ ካሜራ ፊት ለፊት ለምን መታችሁ ብላ ሀይሚ ልትናገራት ነው የመጣችው። እኔ ትላንት ስራ አልነበርኩም፣ ከእናንተ ጋር ቤተሰብ አልነበርኩም።
ልድገምልሽ አለቻት።
ሀይሚ ግን
ልድገምልሽ አለቻት።
ይመችሽ ግን ሀይሚ ይመችሽ። እሷን አትደግሚያትም ነበረ? ብትደግማት እኮ አሪፍ ነበር።
ሀይሚ ትለያለች። የምር ሀይሚ ስለ ሀይሚ ብታወሪ እኔ ሳሚ ደስ
ብትደግማት
ተዋት ግን ያው ሴትነቷን ያሳየቻት እንጂ እንደሷ መሆን እኮ አያቅታትም።
ይለኛል።
ባለጌ መሆን ገብቷል። አዩ ግን ሴትነቷን ነው በቃ።
አንቺ ብትሆኝም ታደርጊ ነበር ግን።
እኔ እንጃ እኔ አላቅም፣ እኔ አላቅም። ግን ሀይሚ እግዚአብሔርን ጠንካራ ሴት ምንም በቃ ሴቶች ሁሉ የምንማርባት አይነት ሴት ናት። ጠንካራ ጌታን ጥንካሬዋን ነው የምታሳየው። እና እኔ ደግሞ በጣም ያሳዘነችኝ ተዋውቅ ምናምን ስል እጇ እንደሆነ ነገር እኔ ሰላምም አላትም ሀይሚ ግን
አሳዘነችኝ ሀይሚ። እጇን ነው የምቆርጠው የነበረው እኔ።
እኔ ኧረ በስመ አብ ጭራሽ ደግሞ አትናገሪያት ምናምን ሲል ነው እኮ የነበረኝ። አትናገሪያት ምናምን ምናምን እሷ ላይ እንደዚህ በእናትህ
የኔ ምስኪን እንዲህ ቆም ብላ ላይ እሱ እንደዛ አቅፋት ምናምን። ኧረ ብሩኬ እባክህን ተው እባክህን።
አይደረግም ብሩኬ። ኧረ ኧረ እንስተካከል ወገኖች።
የተጨማለቀ እባክህን፣ የተጨማለቀ የተጨማለቀ።
አትጨማለቅ።
ኧረ ብሩክን እኮ ልናገረው እኔ ደበረኝ እኮ፣ እንደዚህ አይነት ልጅ አልነበረም።
ግን አሁን በቃ
አዎ እኮ እሱ አይደበረም።
እዩ ያለውን ሀሳብ እንውሰድና ወንድም ምናምን ሀብታሙን አውርተህ ነው ከዛ እምቢ ካላሉ ወይ ሀይሚ ትመጣለች።
አይ የምናደርገውን ነገር እናስተካክል እንደ ታላቅነት።
ወይ ብሩኬ ካልሆነ እንመጣልሃለን። የምሬን እኮ ነው።
የሚፈታ ከሆነ እንፈታለን መተን።
መምጣትም ከሆነ ሄደን የምናስተካክለው ጉዳይ ካለ እናስተካክላለን።
ችግር የለም።
ግን ማለት ነው አሁን ምን እናደርጋለን መሰለህ፣ ልክ እንደውለት ሀብጋ እንደውል።
ይሄ ሁሉ ሰው እንደዚህ የሚለው ልክ ላንተ ያንተና የሀይሚን ሰላም የሚፈልግ ነው። ሁላችንም እዚህ ጋር ማለት ነው። እንደዚህ ስትሆኑ ደስ ስለማይል ነው።
ቀይ መስመር ነው እንደዚህ ያለችው ያችኛዋ ልጅ እንደዚህ ብሩኬና ልጁ እንደዚህ ቀይ መስመር እንደዚህ አልፈዋል።
በጣም። አዎ።
ይታያቸዋል። ቀይ መስመር አልፈዋል እና
ደግሞ አያምርበትም ከእሷ ጋር።
ኧረ ደስ አይሉም። በስመ አብ ሲያስጠሉ።
እየሰማክ ነው ብሩኬ?
እሱ ያለ እሷ
ኧረ እንዴት ሊረዳት አልቻለም። ግን እኔ በጣም የገረመኝ ነገር ኧረ ልጅቷ ደግሞ በጣም እያሳዘነችኝ ነው። እኔ
ሀይሚ በጣም እግዚአብሔር እኔ ከጎኗ ሁላ ብሆን ደስ ይለኛል በአሁን ሰዓት።
አንድ ፍሬ ልጅ ያከለች።
እንዲህ ነበር እንደዛ ምትል በሀሳብ እኮ ገደላት።
ከሳችብን።
ወይኔ በስመ አብ። እስኪ አብ ጋር እየደወልን ነው ቤተሰቦች።
አዎ እንግዲህ ያው የብሩኬ ወንድም ጋር እየተደወለ ነው።
ስልኩ ከዛ
እናወራውና እስቲ መፍትሄ ወደ መፍትሄ አይደል?
እስቲ እየጠራ ነው።
እቤት ምሳ እናቱ ጋር የሚበላው
አብ ጋር ሄደን።
አዎ።
እቤት እንሄድበታለን።
ስልኩንም ካላነሳ እንሄዳለን።
እሱ ካላነሳ እንሄድበታለን።
Church ላይ አይቼው ነበርኩ ቤተክርስቲያን ላይ።
ዛሬ
አዎ ከርቀት አይቼዋለሁ።
አይ በቃ ወይም ካላነሳማ ቤት ግዴታ ነው።
አዎ።
ዛሬ ገብርኤል ስለሆነ ቤት አይጠፋም።
ቤትም አይጠፋም።
እናቱ ጋር ነው የሚሆነው። እንሂድበት።
በቃ ተው እንሄዳለን ቤት።
አሁንም ወንድምን ለሽምግልና ይኸውልህ ቤተሰብ አሁን የምንሄደው ማለት ነው። በቃ ብሩኬ በጣም ሴት ልጅ ነኝ እንደዚህ የሚያደርግ የቡታጅራ ልጅ የለም። በቃ የለም፣ የቡታጅራ ልጅ የለም። ቡታጀራ ሴቶችን አክብረን ምናምን ምናምን።
አምና አብራ ወጣ።
ምክንያቱም አብራችሁ እስከሄዳችሁ ድረስ ብሩክ ካንተ ይሄን አልጠብቅም፣ እንደ ታላቅነት ነው የምነግርህ። እና አሁንም እየሄድን ያለነው ሀብትሽ ጋር እንደ ሽምግልና ነው። ሀብትሽ ጋር ሄደን ነገሮችን ለማስተካከል ነው። ምክንያቱም እሱ እያለ አንተን ጋር ማውራቱም አንተን እንትን ማለቱም ስልክ አታነሳም ሲጀመር። ቢያንስ እቺ ልጅ እስቲ እናንተ audience ራሱ ስታዩት ልክ አይደለችም አይደል? ልጅቷ ፊቷ ላይ ፈገግታ እያሳየች እኮ ፈገግታዋ ሊወጣ ያልቻለበት ምክንያት ነው ያለው አሁን ላይ ማለት ነው። እና ቤተሰብ እኛ ሀብታሙ ጋር እንሄዳለን። አሁን እቤት ሄደን እና የብሩክንም እናት ካገኘናት እናወራቸዋለን፣ እንዲደውሉለት እናደርጋለን። ምክንያቱም እኔ እንጃ የብሩክ እናት እንኳን ይሄን የምታውቅ አይመስለኝም። ሀብታሙ ግን ሊያውቅ ስለሚችል ምንድነው ነገሩ እየተፈጠረ ያለው ነገር ብለን ሄደን እናውራው፣ እንዲቆጣው እናድርገው እንደ ታላቅነት። በቃ ብቻ እኔ ይሄንን ነው የምለው። ሌላ በጣም የምር በጣም እኔ ሴት ልጅ እህት አለኝ እኔ።
እና ቤተሰቦች የሀይሚ ደግሞ ቤተሰቦች ማለት ነው ማለት ማበረታታት ማሳየት ነው ያለባቸው። አቅም የምሬን እኮ ነው የምልህ ከጎኗ እንደሆኑ ማሳየት ነው ያለባቸው። Normally በእኛ ቤት ራሱ በ comment ምናምን በቃ ሀይሚን ማበርታት ነው ያለባቸው። ሁላችሁም በቃ ከጎኗ ነው መሆን ያለባችሁ እንጂ በቃ ብሩክ already እኮ የተጨማለቀ ሰው ነው። እንግዲህ እኔ እንደዛ ብዬ ነው ይሄ መጨረሻ አማርኛዬ ነው። እና ቤተሰቦች እሷንም አበርቱልን፣ እኛንም እንግዲህ ጸልዩልን።
እንግዲህ ያው ሁሉንም ብለናል።
ብሩኬ ይሄን አይቶ ካልተመለሰ እኔ እንጃ ይደብረናል። ምክንያቱም እኛ የእነሱን ሰላም ስለምንፈልግ እንደዚህ ምን ሆኖ የእነሱን ሰላም ስለምንፈልግ ነው። እሱ ደግሞ እንደ ታላቅም እንደ ወንድምም እንደ እህትም አይቶን ይሄን ምክራችንን ካልሰማ እኔ ይደብረኛል፣ በጣም ይደብረኛል። ሀይሚዬ ደግሞ የኔ ቆንጆ አይዞሽ፣ እሺ አይዞሽ፣ በርታ በይልኝ እናቴ። እና አሁን እዩ እንዳለው በቃ እዛ እንሄዳለን አይመስላችሁም? ብሩኬ እንትና ነው የብሩኬን ወንድም አግኝተነው እናወራውና አዎ እስቲ የሚሆነውን ደግሞ ለቤተሰብ እናሳውቃለን።
እና እኔ የምለው ምንድነው ብሩኬ በቃ ማለት እንደዚህ አትዝነብ፣ ይደብራል። የምታደርገውን ነገር እያስተዋልክ አድርግ። ያለበለዚያ ግን የምር እናስቀይማለን። የምር ይደብረናል። በቃ የከሳችሁ በአንተ የተነሳ ማለት ነው። በአንተ የተነሳ ይሄ ነገር ደግሞ በአንተ የተነሳ ነው እንደዚህ ሆነው ማለት ነው። አሁኑኑ ማለት ነው። አሁኑኑ እግሯ ስር ወድቀህ ይቅርታ ጠይቃትና ተመለስ፣ የምትመለስ ከሆነ። ያለበለዚያ ደግሞ አጠገቧ እንዳይደርስ ከኛ ጋር ነው የምትጣለው። ጸብ ከኛ ጋር ነው የሚሆነው፣ ከኛ ጋር ማለት ነው።